ሶስና የሁለት ሰው ህይወት በማበላሸቷ እስር ቤት ልትገባ ነው። ኑሃሚ መክሰስ እንዳለባቸው ከእህቷ ጋር ከኤደን ጋር እየተመካከረ ትገኛለች። ኤደን ግን እሷ ምንም አላጠፋችም፣ ይሄ ሁላ ጥፋት በራሴ ስራ ነው አለች። ኑሃሜ ደግሞ እንዴት ነው እንደዚህ የምትየው? እሷ አይደለች እንዴ ሳታስቢው ያልሆነ ቦታ ወስዳሽ እንደዚህ ልትሆኝ የቻልሽው? ስለዚህ መክሰስ ትችያለሽ እያለ ትላታለች። ኤደን በዚህ ነገር አልተስማማችም። ኑሐሚን ይቅርታ የምትጠይቅ መስላ እባክሽን እህቴ እስከ ዛሬ ለበደልኩሽ ሁሉ ይቅር በይኝ አለቻት። ተሰማ ይህንን ይቅርታቸውን ሲያይ በጣም ተደሰተ። በስተመጨረሻም እንደዚህ አንድ ላይ ሆናችሁ ስላየኋችሁ በጣም ተደስቻለሁ። በእኔ ቦታ ሆናችሁ ብታዩት እንዴት ደስ እንደሚል ባያችሁ ይላቸዋል። ኤደንም አሁን ደግሞ እማየን ወደ ቤት አመጣትና የበለጠ ደስታችን ሰፋ ይላል፣ እንደውም ሰፋ ያለ ቤት መከራየት አለብን የሚል ንግግር ትናገራለች። ከዛ ኑሃሜ የሰራችው ምግብ ስለነበረ ምግቡን እያጎረሰቻት ነው። ምግቡ በጣም እንደሚጣፍጥ ትናገራለች። አባትየውም የኔ ልጅ እኔ እንደዚህ ልጎዳልሽ፣ እኔ ስብር ልበልልሽ እያለ ሲል ኑሃሚም አባዬ እንደዚህም አትበል ኑሃሚ ደህና እኮ ናት ትለዋለች። አሁን እኮ ደህና ናት፣ የበለጠ ደግሞ ስትተኛና ከዛ ረፍ ስትል ደህና ሰው ትሆናለች። ስለዚህ አንተ ለምንድን ነው እንደዚህ የምትሆነው እያለች ትለዋለች ኑሃሚ። ምክንያቱም አባቷ እኔ ስብር ልበልልሽ ለምን አለ ብላ ማለት ነው። አባቷም ስለሚያሳስባት አባቷ እንዲጨነቅባት አትፈልግም ኑሃሚ። ኤደን ናት እንጂ ለአባቷ ግድ የሌላት ኑሃሚን አባቷን በጣም ነው የምትወደው እጅግ በጣም። ኤደን ልጅቷን እንዴት ነው ያገኘሻት ብላ ጠየቀቻት። ሶስናን ማለት ነው ኑሃሚ ከእማዬ ጋር ተጣልቼ ከቤት ውስጥ ባወጣሁበት ቅጽበት አስፋልት ዳር ቁጭ ብዬ ነበር። ከዛም እሷን አገኘኋት። እሷ ደግሞ ሳገኛት ምን ሆነሽ ነው ብላ ጠየቀችኝና ከእናቴ ጋር ተጣልቼ እንደወጣሁ ስነግራት ነይ በቃ ለዛሬ እኔ ጋር አሳድርሻለሁ እራት ልጋብዝሽ ብላ እራት ልትጋብዘኝ ይዛ ሄደች። እራት ከጋበዘች በኋላ አንዳንድ እንበል ብላ እየጠጣን ነበረ። ከጠጣሁ በኋላ ግን ምን እንደተፈጠረ የማውቀው ነገር የለም። ራሴን ያገኘሁት አልጋ ቤት ውስጥ ተኝቼ ነበር። ከጎኔ ደግሞ የማላውቀው ሰውም ነበረ። የዚህ ጊዜ ህይወት አስጠላችኝ እያለች ታወራለች። ይሄ ወሬ እንግዲህ ለነ ኑሃሚ እጅግ በጣም ከባድ የሆነ ወሬ ነበር። አባትየው በጣም ነው ያዘነው። ከዛ እህቴ ይቅርታ አድርግልኝ በማለት እህቷን ማታላ እሷ የደረሰባትን ስቃይና መከራ እህቷም መሰቃየት አለባት ብላ በማሰብ ኑሐሚን ወደ ምግብ ቤት ይዛት መሄድ ፈለገች፣ ወደ ሆቴል ማለት ነው። አባትየው ያው ፈቅዶላቸዋል። ቢፈቅድላቸውም ግን ኑሐሚን ኤርሚ ከኛ ጋር ቢሆንሳ ብላ ስትል ወንድ አስከትለው መሄድ እንደሌለባቸው ልክ እንደ ጨዋ ኤደን በዚህ ጊዜማ ማንም የሚታመን ሰው የለም፣ ስለዚህ ወንድ አናስከትልም፣ እኔና አንቺ ብቻ ነን የምንሄደው አለች። አባትየውም ይህንን ልጁን ስለማይፈልገው ኤፍሬምን ማለት ነው እሱን ልጅ እንዳታስከትሉ ከሄዳችሁ ሁለታችሁ ብቻ ናችሁ የምትሄዱት፣ የምፈቅድላችሁም ለሁለታችሁ ብቻ ነው ይላቸዋል። እነሱም በዚህ ነገር ይስማሙና እሺ በቃ አባዬ ትላለች ኑሃሚ። ኤደንም ይህንን ነገር ስትሰማ ቀጥታ ለሶስና ስልክ መደወል ስለነበረባት ደውላ እራት ግብዣው ላይ እንደተስማማች ኑሃሚ ስትነግራት፣ ሶስናም እሺ እንደዛ ከሆነ የምትሄዱበትን ሆቴል ንገሪያት፣ ግን እዛ ሆቴል ካልሆነ ሌላ ሆቴል መሄድ እንደሌለባችሁም አስረጃት ትላታለች ሶስና። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe አድርጎ ቪዲዮውን ከመጀመራችሁ በፊት በ like ጀምሩት ማለት ነው። ቤተሰብ አይከፈልበትም። እንዴት ተለመደው እንግዲህ ኑሐሚን በሚለው ድራማ ነው የመጣሁላችሁ። ኑሐሚ በስተመጨረሻ ለብዙ ጊዜ ስትፎክር የነበረች ልጅ ዛሬ ላይ እንግዲህ ባላሰበችው መንገድ ህይወቷ ተመሰቃቅሎባት ነው ያገኘችው። እሷም ልክ ኤደን የደረሳትን እጣ ለኑሐሚ ደርሷታል ግን።
ኤደንስ በራሷ ፍቃድ ከእናቷ ጋር ተጣልታ በጨለማ አስፋልት ላይ ስለወደቀች ነው። ሶስና መንገድ ላይ አገኝታት ወደ ምግብ ቤት እንሄድ ብላ አታላ እራት ገባብዛ በዛውም አንዳንድ እያሉ እየጠጡ ልክ ስትሰክርላት ሌላ ዓለም ውስጥ ያስገባቻት ማለት ነው። ይች ግን ቤታቸው ድረስ ሄዳ እህቴ ይቅርታ ብላ የውሻሸት ይቅርታ ጠይቃ ከዛ በኋላ ግን ልክ የኔ ህይወትማ እንዴት ተበላሸ ያንቺም ህይወት መበላሸት አለበት በሚል ምክንያት ህይወቷ እንዲበላሽ አድርጋባታለች። እጅግ በጣም የሚያሳዝነው ኤደን በጣም ተንኮለኛ የሆነች ልጅ ናት። ደህና ሰው መስላ የተቀየረች መስላ ነው ወደ ቤታቸው የገባችው ነበረ። ተሰማም ቢሆን ይሄንን ሲያይ እጅግ በጣም ነበር የተደሰተው። ፈቃደኛ የሆነው ራሱ የእውነትም ኤደን ልጄ ተቀየረችልኝ ወይ ተስማሙ ወይ በቃ ልጆች ብሎ ተደስቶ ነው እንጂ እርግጠኛ ለመቀየሯን ቢያውቅ ኖሮ አይፈቅድላቸውም ነበረ። ምክንያቱም ኑሃሚ ያን ያክል ውጭ ላይ ከሰዎች ጋር ወጥታ እራት ምንም አትልም፣ አትጋበዝም። ስለዚህ አዲስ ነበረ ለእሷ ወደ ውጭ መውጣትና አባዬ ባለበት እዚሁ ቤት ውስጥ ይሁን ስትላት ይቅርታውን አይ እኔ ደስ እንዲለኝ የሆነ ደስ የሚል ቦታ ወስጄ ነው አንቺን ይቅርታ መጠየቅ የምፈልገው፣ ምክንያቱም በጣም በድዬሻለሁ እስከ ዛሬ ብላ ነበር። እንግዲህ በየዋህነት ያታለለቻቸው ማለት ነው ኤደን። ኤፍሬም አይመጣም ያለችው ጎበዝ ግን ሶስና አዘጋጅቻለሁ ያለችው ሰው ለካ ኑሃሚ የምታውቀው ኤፍሬምን ነበር ማለት ነው። ምክንያቱም ኤደን ግን ኤፍሬም እንደሆነ አላወቀችም። ያው እዚህም አንድ ሰው ተገኝቷል። ብቻ አንቺ ልጅቷን እንደምንም ብለሽ አሳምነሽ ይዘሻት ነይ። ይዘሻት ከመጣሽ በኋላ እራት ከበላን በኋላ እንዴት ተለመደው መጠጡ ላይ መድኃኒቱን መጨመር ብቻ ነው ያለቻት ሶስናም ይህንን መድኃኒት ጨምረሽ ነው ለካ እኔንም ባለፈው እንደዚህ ህይወቴን ያበላሸሽብኝ ትላታለች ሶስናን ማለት ነው። ኧረ እባክሽ አንቺ ደግሞ ምን አይነት ዋጅላጅል ነሽ? እኔ መጀመሪያ ሳይሽ የሆንሽ ነቄ መስለሽ ነበረ፣ ግን ነቄ አይደለሽም። ናፈቀሽ እንዴ? ናፍቆሽ ከሆነ ላስመልስልሽ ወይ እያለች ታሾፍባታለች። ይልቅንስ አሁን ልጅቷን በጊዜ ይዘሻት ነይ አለችና ስልኩን ዘጋች። ስልኩን ተዘጋ በኋላ ቀጥታ ወደ ቤት ገብታ ኑሐሚን ይዛ መውጣት ስላለባት ኤደንም ኑሐሚን ይዛት ወጥታለች። ይዛት ወጥታ እንግዲህ እራት ግብዣው ጋር ሄደዋል። እራት ግብዣው ከሄዱ በኋላም ያው እንዴት ተለመደው ያልታሰበ ነገር ነው የተፈጠረው። ይህንን ነገር ያደረገችው ደግሞ ተንኮለኝነቷ ነው እንጂ ኑሃሚ ምንም ያደረገቻት ነገር የለም። ኑሃሚ ማለት በጣም ንጹሕ ልጅና የዋህ ልጅ ናት። ኤፍሬምም ለዛ ነበረ የሚወዳት ማለት ነው ኑሐሚን። ግን እናንተ ምን ትላላችሁ ቤተሰብ? የእውነት አሁን ኤፍሬም ኑሐሚን ይጎዳታል ብላችሁ ታስባላችሁ ወይንስ አታስቡም? እኔ ግን ግራ የተጋባው ነገር ሆኛለሁኝ። ምክንያቱም ገና ያንን ያክል አልተቀራረቡም ነበረ ኑሐሚንና ኤፍሬም። እሷም ይሄንን ያክል ልትቀርበው የቻለችው ለአባቷ ብዙ ውለታ ስለዋለላቸው ገንዘብ በሚሉ ጊዜ እንዲሁም መድኃኒት በሚያስፈልጋቸው ጊዜ ሁሉንም ነገር ስለሚያደርግላቸው ለዛ ብላ ነው በጉልበቷ ልታግዘው ወደ ቤቱ የሄደችው እንጂ ሌላ ፍላጎት ኖሯት አልነበረም። እሱ ግን ያው እንደሚወዳት እንደሚያፈቅራት በተደጋጋሚ ይነግራት ነበረ። አንቺ ባለሽበት ቦታ እየተከተልኩሽ ነው የምሄደው፣ አንቺ ግን ምንም የምትረጂ ሰው አይደለሽም፣ እንደዚህ በቀላሉ የምትገኝማ ልጅ አይደለችም እያለ ነበረ። እና እንግዲህ ይህ ነገር ምን ይመስላችኋል ቤተሰብ? የእውነት ኤፍሬም ኑሐሚን ጎርቷት ከሆነ በጣም ያሳዝናል። ምክንያቱም ኑሐሚ አባቷ በጣም አደራ ልጄ ራስሽን ጠብቂ እያለ በተደጋጋሚ ይነግራት ነበረ። እሷም ደግሞ ኧረ አባዬ ችግር የለውም እኔ ከዚህ በኋላ ሕፃን ልጅ አይደለሁም፣ ሁሉንም ነገር ጠንቅቄ ያውቃለሁ አባቴ እኔ አንተን አኮራሃለሁኝ ራሴን እንጠብቃለሁ እያለች ስትለው የነበረ ቢሆንም ግን ደግሞ በገዛ እህቷ አማካኝነት በስተመጨረሻ ሳታስበው እንደዚህ አይነት መከሰቱ በጣም ነው የሚያሳዝነው። የእውነትም በጣም ያሳዝናል። ኑሃሚ ኤደን እንደዚህ ማድረጓ በጣም ነው የሚያሳዝነው እላችኋለሁ ቤተሰብ። መጨረሻቸው ደግሞ በቀጣይ ክፍል ምን ይሆናል የሚለውን አብረን የምናየው ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ እያልኩ በዚሁ ልሰናበታችሁ። Like፣ share፣ subscribe እንዲሁም comment ሀሳብ አስተያየታችሁን እየሰጣችሁ ለምታበረታቱኝ በሙሉ ከልብ አመሰግናለሁ እላችኋለሁ። ቤተሰብ ኑሩልኝ፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እላለሁ ቤተሰቦቼ። እስኪ እናንተም ሀሳብ አስተያየት ስጡበት። ኤደን ይህንን ነገር አደረገች፣ ግን ኤፍሬም የእውነት ጨክኖ የኑሐሚን ሕይወት ያበላሸዋል ብላችሁ ታስባላችሁ ወይንስ ምንድን ትላላችሁ? ሀሳብ አስተያየታችሁን እስኪ ሰፋ ባለ መልኩ comment ላይ ያስቀምጡልኝ። ኤፍሬም ይሄንን ካደረገ በጣም ባለጌ ነው፣ ያናድዳል። እውነትም በገንዘብ እያታለላቸው ነበር ማለት ነው እስከ ዛሬ አባቷንም የሚረዳው እሷንም ገንዘብ የለም ባለችው ሰዓት እንቺ እያለ ሲሰጣት የነበረው ይችን ነገር አቅዶ ከሆነ በጣም ነው የሚያናድደው። የእውነት እላችኋለሁ። Bye።